ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮቻችን? ራሄል ስትቃዥ ነው ያደረችው። በዶክተር ዘካርያስ ምክር የወሰደችው የእንቅልፍ መድኃኒት ደግሞ የወደቀችበትን ሳታውቅ እንድታድር አደረጋት። ሌሊት የሆነውን ብዙም አታስታውስም። ወላጆቿ ሌሊት ተጨንቀው አብረዋት እንደነበሩም አታስታውስም። የሆነ ነገር ተፈጥሮ እንደነበር ያወቀችው እናቷ ስለነገሯት ነው። ስለ ደጀኔ ቃዥታ ወላጆቿ ሰምተዋት እንደሆነ አለማወቋ አሳስቧታል። በሌላ በኩል ደጀኔ የትምህርት ቤቱ የወላጆች ቀን ላይ የአስተዳዳሪ አደምን እጥፍ ሞገስ አግኝቷል። ቸርነት የኋላ ደጀኑ ሆኖ የማዕከሉን ግንባታ በተመለከተ ጥሩ ንግግር አድርጎ ብዙዎችን አስደምሟል። ንግግሩ አጋዦችንም ጋብዟል። ዶሰኛው ክፍል 36 እነሆ።
ምንም ያህል ይናገር እንጂ አንዲትን ክፍለ ጊዜ ባዶ እጁን ወረቀትና ጠመኔ ብቻ ይዞ ሲያስተምር የሚሰማውን ጭንቀት መግለጥ የቻለ አልመሰለውም። ከጉብኝቱ በኋላ ብዙ ሰዎች ባቀረቡት ጥያቄ መሠረት የእርዳታ መሰብሰቢያው ሳጥን ተዘጋጅቶ የማዕከሉ ሥራ አቀናባሪ ኮሚቴ አባላትና እነ አቶ አደም ጭምር ፈርመውበት እንዲዞር ተደረገ። ለማዞር የተመረጠችው ወለላ ነበረች። ታስቦ የተደረገ ባይሆንም ለደጀኔ ልዩ አይነት ደስታን የሚሰጠው ቅንብር ነበር። ለማዕከሉ መስሪያ ወለላ እርዳታ ስትሰበስብ እጹብ ነው። ድንቅ ተናጋሪ ነህ፣ ከጀርባህ ቆሜ ስሰማህ ነበር አለው ቸርነት ወደ እሱ እየመጣ። ሙሉ ብርሌ ጠጅ ይዟል። ስለ አድናቆትህ በጣም አመሰግናለሁ አለ ደጀኔ ፈገግ እያለ። እውነት ነው፣ በጣም ግሩም ንግግር ነበር። ተመስገንም በጣም ደስ ብሎታል አለ በግራ እጁ ጢሙን እየገመደ። ምስኪን በጣም ያሳዝነኛል እሱ ሰው አለ ደጀኔ መሬት መሬት እያየ። እንዴት? ከእኔ የባሰ ጭምት ነው። በሥራው በኩል ግን እንደምታየው ይለፋል። እንደ ልፋቱ ደግሞ አልተሳካለትም። አሁንማ ሁሉንም እርግፍ አድርጎ የተወ ይመስለኛል። አዎ እውነትህን ነው አለ ቸርነት ግንባሩን ሸብሸብ አድርጎ። የመቋቋሙ ችሎታ ያንሰዋል። ሞክሮም አልሳካለት ሲል ወይም እንቅፋት ሲገጥመው እስከ መጨረሻው እልህ ማስጨረስ ይሳነዋል። በተረፈ ጎበዝ ልጅ ነው። ግን ለማን ብሎ ሲለው ሰባት ያህል ሰዎች ሰብሰብ ብለው መጡ። ከመካከላቸው አንዱ ትንሽ ጸዳ ያለ ልብስ የለበሰው ደጀኔን በምልክት ጠራው። ምን ነበር አለ ደጀኔ ጠጋ እያለ። አንዴ እናነጋግሮት አለ የጠራው ሰውዬ ፈገግ እያለም እሽታውን ገልጾ አብሯቸው ራመድ ሲል፣ ቅድም ቤቱን ሁላችንም ጎብኝተን ነበር። እርስዎ ያሉትንም ሰምተናል አለ የመጀመሪያው ሰውዬ። ደጀኔ ጭንቅላቱን ነቅንቆ ዝም አለ። እኛ የዚህ ወረዳ ገበሬ ማኅበር ተመራጮች ነን። አሁን ከጉብኝቱ በኋላ ተነጋግረን ነበር። መቼም መርዳት ግዴታችን ነው። ደጀኔ በአክብሮት እጅ እየነሳ በጣም አመሰግናለሁ በማለት ሁሉንም ተመለከታቸው። ምስጋና አያስፈልግም አለ ሰውየው። ይሄ የሁላችንም ሥራ ነው እና በእኛ በኩል ገበሬዎቻችንን አስተባብረን ለግድግዳ አስፈላጊ የሆኑትን ነገሮች አምጥተን መርገንና ለስን እናስረክባለን። ይሄን ልነግሮት ነው ሲል ደጀኔ የሚናገረው ጠፍቶት ሁሉንም ተራ በተራ ተመለከታቸውና ቀረቀረ። በሉ ሰሞኑን ሁሉንም ነገር በዘመቻ መልክ እንዲመጣ እናደርጋለን ብለው ተሰናበቱት። ዞር ብሎ ወደ ነበረበት ሲመለስ ነጠላዋን እንደ መቀነት አስራ የሚሸጥ ምግብ ስታዘጋጅ የነበረችው ዘሪቱ ጠራችውና
የወረዳው ሴቶች ማህበር በርና መስኮት እገዛለሁ ብሏል
ብላው ሄደች። ቸርነት አጠገብ ሲደርስ አንድ ሕፃን መጥቶ ነካ አደረገው። ዞር ሲል
እትዬ ወርቄ አሁን ስላልያዝኩ ነው፣ ማምሻውን መጥተህ 50 ብር ውሰድ ብለዋል
አለውና እየሮጠ ሄደ። አንዳንድ ሰዎች ደግሞ ይህን እናደርጋለን ባይሉትም እየቀረቡት ስለ ዓላማው ያላቸውን አድናቆት እየገለጹና የበለጠ እንዲገፋበት ማበረታቻ ሰጥተውታል።
የአድናቆት መግለጫ አንድ ሳህን ጥብስና 2 ብርሌ ጠጅ ጋብዣለሁ
አለው ቸርነት የመጨረሻው ሰውዬ አነጋግሮት ከተለየው በኋላ። በደስታ ተቀብያለሁ አለ ደጀኔ ጢሙን እየጎተተ። ቸርነት አንዱን የባሉን አስተናጋጅ ጠርቶ ገንዘብ ሰጥቶ ላከና
ለመሆኑ እንዴት ይህን ያህል ሊዋጣልህ ቻለ? ይህን ያህል አንደበተ ርቱዕ መሆን በጣም ገርሞኛል
አለው። እንዴት? አለ ደጀኔ ድምፁን ጎተት አድርጎ። የቸርነት አድናቆት የፌዝ መስሎታል።
አንተ እኮ አላየህም። የሰውን ሁሉ ሕሊና ነው የመሰጥከው። በፊት በእርሻው ተደንቀው የነበሩ ሰዎች ተለውጠው ስለ ቤቱ ሲወያዩ ሰምቻለሁ
ሲለው እውነትነቱን አረጋገጠና እንጃ እኔ ራሴ በጣም ተጨንቄ ነበረ። ሌሊትም ተኝቼ ምን እንደምናገር አስቤያለሁ። አንዱን ሐሳብ ከአንዱ ሳወዳደር፣ አንዱን አረፍተ ነገር ከሌላው ሳነጻጽር፣ አንዱንም ሳልጨብጠው ነበር እንቅልፍ የወሰደኝ። አንተም ጠዋት ትብብር ጠይቅ ስትለኝ ሌላ ሸክም ነበር የሆነብኝ ብሎ የመጣለትን ጥብስና ጠጅ ተቀበለ።
በኋላስ?
የሚሰራውን ቤት ዓላማ አውቀዋለሁ። ለምን ዓላማውን ገልጬ ተባበሩን አልልም ብዬ ወሰንኩና ይህንኑ አደረግኩኝ። የተማርኩት ነገር ቢኖር አንደበተ ርቱዕ ተናጋሪ ከመሆን በተጨማሪ ትንሽ የተሰራ ነገር ይዞ ጥቂት በመናገር የሰዎችን ሕሊና መሳብ እንደሚቻል ነው አለና መመገቡን ቀጠለ። በልቶ ወደ ማገባደዱ ሲል ወለላ የእርዳታውን ሳጥን እንደታቀፈች ወደ እሱ ስትመጣ አያት። ርቀት የምትለካ ይመስል አቀርቅራ በተመጠኑ እርምጃዎች ትራመዳለች። አጠገቡ እስክትደርስ አንዴ ጎረሰና እያላመጠ ጠበቃት። መጥታ ከጎኑ በኩል እልፍ ብላ ቆመች። እንደ ተቀመጠ ቀና ብሎ ተመለከታት። በዚያ ሲያዩት ድንግጥ የሚያደርግና ምራቅ የሚያስውጥ ገጽታዋ ላይ የብስጭት ይሁን የቅሬታ መንፈስ ዳምኖበታል። ውብ ዓይኖቿ መሬት ላይ እንደተተከሉ ናቸው። ምን ነው ወለላ፣ ችግር አለ እንዴ? ሲል ጠየቃት እንዳንጋጠጠ።
ይረከቡኝ ሳጥኑ
አለች በእግሯ መሬቱን እያሻሸች። ምን ነካሽ? አለ እምባ ችፍፍ ያለባቸውን ዓይኖቿን እየተመለከተ። አመመሽ ወይስ ሌላ ችግር ተፈጠረ?
አይ ምንም ችግር አልገጠመኝም፣ ደህና ነኝ። ሳጥኑ ብቻ ይረከቡኝ
አለች የተከፋችበትን ነገር ላለመግለጽ ፈልጋ። ደጀኔ በሁኔታዋ ግራ ተጋብቶ ለትንሽ ጊዜ ሲያስብ ቆየና ታዲያ እኔ እኮ ልረከብሽ አልችልም። በሙሉ የኮሚቴው አባላት እነኛ ቅድም የነበሩት ሰዎች ባሉበት ነው ልንረከብሽ የምንችለው አለ አይን አይኗን እያየም።
እባክዎን teacher ይረከቡኝ
ስትል ትላልቅ የእምባ ጠብታዎች ፊቷን ሳይነኩ ተንጠባጠቡ። ወለላ ለምን አትነግሪኝም?
እሺ ግድ የለም እንረከብሻለን አለ እምባዋን ሲያይ ጭንቀቱ እየጨመረ።
የሆንኩት ነገር የለም
ስትል ቸርነት ካጠገባቸው ተነስቶ ሰዎች ወደ ተሰበሰቡበት አቅጣጫ ሄደ።
Teacher፣ እዚህ ምንም ልነግሮት አልችልም
አለች የቸርነትን መሄድ ካየች በኋላ። ታዲያ የት ልትነግሪኝ ነው? አላት የበላበትን ሳህን ጎኑ አስቀምጦ ብርሌውን እያነሳ።
ሌላ ጊዜ ሌላ ቦታ ነግሮታለሁ። አሁንም እዚህ መቆየት አልችልም
አለች በረጠቡ አይኖቿ አየት አድርጋው። እኔ በዚህ በኩል የገጠመሽን ችግር ማወቅ ስለምፈልግ መቼና የት ነው የምትነግሪኝ?
ነገ በ10 ሰዓት በቴፒ በር በኩል ያኔ ጥምቀት የተከበረበት ምንጭ አጠገብ ያለው ጫካ ጋር ጠብቁኝ። አሁን ቶሎ መሄድ አለብኝ።
እሺ እንግዲያው ብሎ አባላቱን ሰበሰበና ችግር እንደ ገጠማት አስታውቆ ሳጥኑ ወደ አንዲት ሌላ የ10ኛ ክፍል ተማሪ እንዲዛወር አደረገ። ነገሩ በጣም ከንክኖት ነበር። ምንድነው ችግሯ? ብሎ ጠየቀው አስራት ከጎን ከጎኑ እየተራመደ። ምን አልከኝ? አለ ደጀኔ የሚሰጠውን መልስ አጥቶ። ምን ችግር ገጠማትና ነው እንዲዛወር የተደረገው? አለ ደገመና። እንጃ ለእኔም ሊገባኝ አልቻለም አለ ነገር እያብሰለሰለ። ሕዝቡ ወደ ተሰበሰበበት ስፍራ ሲደርሱ ተለየውና ብቻውን ተቀምጦ ወደ ነበረው ወደ ተመስገን ሄደ። ኖር አለ ተመስገን አጠገቡ መቀመጫ እያሳየው። ደጀኔ ፈጠን ብሎ ተቀመጠና እንዴት ነው በዓሉ ብሎ ጠየቀው። ጥሩ ነው፣ ባልገመትኩት ሁኔታ ነው መልኩ የተቀየረው አለ ጭንቅላቱን ላይና ታች ነቅነቅ አድርጎ። በመጪው ዓመት ደግሞ የበለጠ የሚለወጥ መስሎ ይታየኛል ሲል አከለበት ደጀኔ ተመስገንን ልብ ብሎ እያየ። ይለወጥ ይሆናል ማን ያውቃል አለ ተመስገን ቅዝዝ ብሎ። ይለወጣል እንጂ ከተባበርና ታክተን ለችግሮች እጅ ካልሰጠን እንደሚለወጥ አምናለሁ አለ ደጀኔ ተመስገንን ለማነጋገርና በር ለመክፈት። ተመስገን ድምፁን ዝቅ አደረገና አሁን ብቻ ብሎ ዝም አለ። ደጀኔ ተሸክሞ ከሚዞሩት አስተናጋጆች ሁለት ብርሌ ጠጅ ገዛና አንዱን ሰጠው። እና እንግዲህ አንተም መበርታት አለብህ። ሁሉንም እርግፍ አድርገህ በመቀመጥ ስተተኛ ሰው አትምሰል አለ የተመስገንን ትከሻ መታ አድርጎ። ማ እኔ በዚህ ዓመት ዝውውር ካገኘው አገኘው፣ ካላገኘው ክፍለ ሀገር ትምህርት ቤቶች ጽሕፈት ቤት ሄጄ ወይ በገዛ ፈቃዴ ስራውን እለቃለሁ ወይም ማንኛውም ጫካ ይመድቡኛል። ለምን እንጦረንጦስ አይሆንም አለ ፊቱን ጭምድድ አድርጎ። ለምን እንዲህ ትላለህ? በእርግጥ ወደ ተሻለ ቦታ ከተዛወርክ ጥሩ፣ ካልሆነ ግን ቆይተህ ትክክለኛ ሰው መሆንን አሳይ አለ ደጀኔ። ለማን ብዬ አለ ተመስገን ቆጣ ብሎ። በተለያዩ ጊዜያት የመስራት ሞራሌን ነካክተውታል። በትክክለኛው መንገድ መብትና ግዴታዬን አውቄ የተቻለኝን አስተዋጽኦ ለማድረግ ሞክሬያለሁ። ያተረፍኩት ግን አጉል ነገር ነው። በዚህ ላይ በውጭ ስንት ጣጣ አለብኝ። እኔ በበኩሌ እንደማስበው ጠንከር ብለህ መቋቋም እንዳለብህ ነው ብሎ ወዲያው አዲስ ሐሳብ እንደመጣለት አይነት እጁን ወንጨፍ አድርጎ እምልህ ለምን አትተዋቸውም? ለምን አትረሳቸውም? ለምሳሌ የአቶ አደሙን ድርጊት አይተሃል? እንዴት ልርሳው? አለ ተመስገን። ከአሁን በፊት አለ ደጀኔ አሻግሮ ጫካ ጫካውን እያየ፣ ከቸርነት ጋር ስንጨዋወት ባህሪያቸው እንዳልገባኝና በትክክል ካወቀ እንዲያስረዳኝ ብጠይቀው አትቸኩል ትደርስበታለህ ያለኝ ትዝ ይለኛል።
ጠጁን ተጎንጭቶ አፉን ጠራረገና አሁን ግን በትክክል ስላወቅኳቸው ስለሳቸው ያደረብኝ ስሜት ከጥላቻ ይልቅ ወደ ሐዘኔታ ያዘነብላል አለው። እንዴት? ለምንድን ነው የሚያሳዝኑህ? አለ ተመስገን ችምችም ተደርጎ የተበጠረ ጎፈሬውን በመዳፉ ቁልቁል መታ መታ አድርጎ። በጣም ጥሩ ተመልከት፣ እኒህ ሰውዬ ማን ናቸው ከሚለው ጥያቄ ተነስ። ከ27 ዓመት በፊት በዕቃ ግምጃ ቤት ኃላፊነት ለዋስትና የሚበቃ ሰው ስላቀረቡ ተመርጠው ነው የተቀጠሩት። ያኔ 8ኛ ክፍል ነበሩ ሲባል ሰምቻለሁ። ከዚያ በኋላ እኔና አንተ ሚስጥሩን ለማወቅ በማንችልበት ወቅት መምህርም ርዕሰ መምህርም ሆነው ሰርተዋል። ግን መላው የሞቻ የጎሬና የሶርና ገባ አውራጃ ሕዝብ የሚያውቃቸው በባለ ርስትነታቸውና በባለ ጠጅ ቤትነታቸው ነው። ይህን እሳቸውም እንደ ዝና ያወሩታል። ከለውጡ በኋላ የርስት ይዞታቸውን ሲያጡ ንግዳቸውም አቆለቆለም። ሰውየው ብልጥነትም ስላላቸው ጠጅ ቤቱ እንዳለ ሆኖ ፊታቸውን ወደ መደበኛ ስራቸው አዙረው የሙጥኝ አሉ። የሥራ ልምዳቸውና የአገልግሎት ዘመናቸው ታየና ለዚህ ትምህርት ቤት አስተዳዳሪ ተደረጉ። ይህ ሊሟሟቱበት የሚገባ ዕድላቸው ነው። የትም ገብተውና አይፈጥሩ መላ ፈጥረው በበላዮቻቸው ዘንድ ትኩረት በማግኘት ወይ ትንሽ ከፍ ላለ ቦታ መብቃት፣ ካልተቻለ ግን ያገኟትን አለማጣት። ገባህ? ለዚህ ሁሉ ያላቸው መሰረት ምንድን ነው? እውቀት የላቸውም። ተምሬ እሻሻላለሁ እንዳይሉ ዕድሜያቸው ገፍቷል። በአጠቃላይ ሌላው ሌላው ሊረዳቸው አይችልም። ሊረዳቸው የሚችለው አንድ ነገር ብቻ ነው፣ ዝና። ዝና ነው ያላቸው ፍላጎት። እሱ እንዲሰራ መባል ነው ረሃባቸው። አየህ፣ የሚሰራው ስራና ጠቅላላው የትምህርት ቤቱ እንቅስቃሴ ሁሉ በእሳቸው ትከሻ እንደተከናወን ተደርጎ መወሰድ አለበት። ገባህ? አለና ጠጁን ተጎነጨ። ታዲያ ምን ማድረግ ይሻላል ትላለህ? አለ ተመስገን። ማድረግ የሚቻለው ቀላል ነገር ነው። ምን? ዝናቸውን ለሳቸው መተው። ዓላማችን ስራችን መካሄዱ መሆን አለበት። በተረፈ ፊት ለፊት ከመጋፈጥ ይልቅ በመለማመጥና እንዲህ ብናደርግ ምን ይመስሎታል እያልን እንደ አዋቂ የውሸት ምክር እየጠየቅን ስራችንን ማካሄድ ነው አማራጩ። እስከ መቼ ነው ለእሱ የይስሙላ አክብሮትና ዝናን የምንገብረው? አለ ተመስገን የደጀኔን ሐሳብ ቢቀበለውም በአስተዳዳሪው ላይ ያደረበትን ጥላቻ መፋቅ አቅቶት። ተመስገን፣ ይሄ እኮ እኔም አንተም ሌሎቹም መምህራን የምናውቀው ጉዳይ ነው። በእርግጥ አንድን ትምህርት ቤት ያውም አንደኛና ሁለተኛ ደረጃን ማስተዳደር ማለት በጣም ከባድ መሆኑን መገመት አያስቸግርም። ግን እንደምታየው በትምህርት ቤቶች ውስጥ የሚመደቡት ርዕሰ መምህራንም ሆኑ አስተዳዳሪዎች ቅንጣት የስነ ልቦና ወይም የማስተዳደር እውቀት ኖሯቸው አይደለም። በስመ የሥራ ልምድ በሥራ ዓለም የቆዩበት ጊዜ ታይቶ ወይም አንዳንዴም በግዴታም እንደሚመደቡ ከኔ በለጠ ታውቃለህ። አይደለም እንዴ? እሱስ አውቃለሁ አለ በአዎንታ ራሱን አነቃንቆ። እና ይህን ካወክ ወንበር ይዞ ቢሮ የተቀመጠ ሁሉ ተማሪዎችንና መምህራን በትክክል ይመራል ማለት አይደለም። ላነሳው ጥያቄ መልሱ ሁሉም ነገር የሚስተካከለው መንግስት በቂና አስፈላጊ የሰው ኃይል ተሟልቶ ተገቢዎቹን ሰዎች በተገቢው ቦታ ሲያስቀምጥ ይመስለኛል። እስከዚያው እንደምንም መጣር ነው። ተግባባን ብሎ እንደገና ትከሻውን መታ አደረገው። ተመስገንም የመግባባት ምልክት አሳየውና ሁለቱም በአንድ ትንፋሽ ብርሌያቸውን አጋቡ።
ዶሰኛው የረዥም ልቦለድ ትረካ ክፍል 36 ተጠናቋል። ክፍል 37 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።